አንድ ደቂቃ ስሙኝ። بارك الله فيكم። قال رسول الله صلى الله عليه وسلم፣ የእኛ ውድ ነቢ እንደዚህ አሉ። إذا أحب الله عبدا፣ አላህ አንድን ባሪያ የወደደ እንደሆን ابتلاه፣ ይፈትነዋል። نعم والله፣ አላህ የሰው ልጅን በተለያየ ነገር ይፈትናል። سواء በስራ፣ سواء ቤተሰብ በማሳጣት፣ سواء በጓደኛ፣ በንብረት፣ በትዳር፣ በልጅ፣ በአፍያ፣ ብቻ በተለያየ ነገር አላህ سبحانه وتعالى የሰው ልጅን ይፈትናል። ታዲያ አላህ የሰው ልጅን የሚፈትነው ስለማይወደው ስለማይፈልገው ሳይሆን بالعكس አላህ የባሪያውን ድምፅ መስማት ሲፈልግ፣ ባሪያው ጌታውን ሲረሳ ራሱን እንዲያስታውሰው፣ ያ አላህ መሄጃ እንደሌለ፣ መመለሻ እንደሌለ፣ ሁሉም የሰው ልጅ በር እንደሚዘጋና የአላህ ስብሓነሁ ወተዓላ ብቻ በር ክፍት መሆኑን አውቆ ባሪያው ተናንሶ ወደ ጌታው እንዲመለስ ሲፈልግ ነው። ልክ አባት ልጁን ሲቀጣ፣ አባት ልጁን ጠልቶት ወይ ስለማይወደው ወይ ስለማይፈልገው አሊያም ደግሞ ልጁ መሮት ቤቱን እንዲለቅለት ሳይሆን አባት ልጁን የሚቀጣው ልጁ ባማረ ሁኔታ በተስተካከለ ስነ ምግባር ላይ አድጎ ነገ ይህ ልጅ ለራሱም ለቤተሰቦቹ መከታ እንዲሆን ስለሚፈልግ ነው። ከዛሊከ አላሁ ተባረከ ወተዓላም እንደዛ አላህ የሰው ልጅን የሚፈትነው በሁለት ምክንያት ነው። አንደኛውና ትልቁ ነገር ልክ እንዳልኳችሁ በማይገል በሽታ ወደ እሱ እንዲመለስ ብቻ ይፈትነዋል፣ የባሪያውን ድምፅ መስማት ሲፈልግ። ሁለተኛው ነገር ደግሞ كما قال الله تبارك وتعالى في القرآن الكريم፣ ልክ አላህ سبحانه وتعالى በቁርአን ላይ እንዳለ በሱረቱል ዐንከቡት ላይ አላህ እውነተኛ አማኝንና አስመሳይ የሆነ አማኝን መለየት ይፈልጋል። قال الله تبارك وتعالى في سورة العنكبوت፣ አላህ በሱረቱል ዐንከቡት እንደዚህ ይላል። بعد أعوذ بالله من الشيطان الرجيم، ألف لام ميم አለ አላህ سبحانه وتعالى። سبحان الله። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። أحسب الناس ሰዎች ያስባሉን እንዴ? أن يقولوا ስላሉ ብቻ آمنا وهم لا يفتنون አምነናል ስላሉ ብቻ የማይፈተኑ ይመስላችኋልን? ቀጠል አድርጎ እንደዚህ አለ፣ ولقد فتنا الذين من قبلهم ከነሱ በፊት የነበሩትን እነዛ ደጋግ ነቢያቶች፣ ደጋግ አንቢያዎችን፣ ደጋግ ሷሊህ ሰዎችን፣ ያ አላህ እነዛ ሰሓቦችን የሚመጣውም ያለፈው ወንጀላቸውም።